ሰላም ውድ የብርሃን ሚዲያ ቤተሰቦች፣ ሰላምና ጤና በያላችሁበት ይድረስ እያልኩ የዕለተ ዓርብ የሰዓቱን ዜናዎች ይዤ መጥቻለሁ። በቅድሚያ ወደ መረጃዎቹ ከማለፌ በፊት በየዕለቱ አዳዲስና 100% የተረጋገጡ መረጃዎች እንዲደርሱ subscribe በማድረግ እንዲጀምሩና እንዲሁም ለእንደርሱ አይነት ሀገር ወዳድ ሰዎች ይህ መረጃ በአፋጣኝ እንዲደርስ like በማድረግ እንዲጀምሩ እየጠየቅኩ ወደ መረጃዎቹ አለፍኩ። ዋና ዋና መረጃዎችን ስናስቀድም አሸባሪው የህወሓት ቡድን አላማጣ በየትምህርት ቤቱና ጤና ተቋማት ቁስለኞችና ሟቾች ስለበዙበት በፕሮፓጋንዳ ህዝቡን ሞራል ለመስጠት ብለው እየዞሩ በሞንታርቦ ያልያዙትን ቆቦና ሙጃን ተቆጣጥረናል በማለት ሲቀሰቅሱ እንዳደሩ ተነግሯል። በሌላ መረጃ ደግሞ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳትና ዋና ጸሐፊ አስቸኳይ ድጋፍ አስተባባሪ ማርቲን ግራፊትስ በትላንት በስቲያ በትግራይ ክልል መቀለ ከሚገኘው የዓለም ምግብ ፕሮግራም መጋዘን በኃይል የነዳጅ ታንከሮች መወሰዱን መስማታቸው እጅግ እንደረብሻቸው ገልጿል። በሌላ መረጃ ህወሓት ወደ ትግራይ ክልል ሊያስገባ የነበረው አደንዛዥ እጽ መያዙን የኢትዮጵያ ፌዴራል ፖሊስ አስታወቀ። የህወሓት የጦር መሪም መገደላቸው ተሰምቷል። የእነዚህና ሌሎችንም መረጃዎች ዝርዝር ይዘናል። አብራችሁን ቆዩ። አሸባሪው የህወሓት ቡድን አላማጣ በየትምህርት ቤቱና ጤና ተቋማት ቁስለኛና ሞት ስለበዛበት በፕሮፓጋንዳ ህዝቡን ሞራል ለመስጠት ብለው እየዞሩ በሞንታርቦ ያልያዙትን ቆቦንና ሙጃን ተቆጣጥረናል በማለት ሲቀሰቀሱ እንዳደሩም ተሰምቷል። ከውሸት ፕሮፓጋንዳዎች መጠንቀቅ ያስፈልጋል። ጦርነቱም ማርፈጃውን በወትወትና በዞብል ድራማ እንደቀጠለ ነው። በዚህም በወትወት ጀግና የኢትዮጵያ መከላከያ ሰራዊታችን አሸባሪውን የህወሓትን ቡድን የሚተማመንበትን ኮሎኔል ኃይለ ኢየሱስ ገብሬ የተሰኘውን ይህንን ከፍተኛ የጁንታውን የህወሓት ቡድን ቀድሞ ከነ ጻድቃን ገብረትንሳኤ ጋር በምክትልነት ሲያገለግልና ጦሩን ሲመራ የነበረው ይህ ኮሎኔል ላይ እርምጃ እንደተወሰደ ተረጋግጧል። ሌሎችም ታጣቂዎች መስዋዕት እንደሆኑ ነው መረጃው የሚያመለክተው። የትግራይ ወጣቶች ላላስፈላጊ አሸባሪ ህወሓት ቡድን አመራሮች ስልጣን ለማራዘም ሲሉ መስዋዕትነት እየሆኑ ይገኛሉ። ፋኖም እየመረረም ቢሆን ጦርነቱ ተጀምሯል። ወላጆቻችን ሳይቀሩ ለድጋሚ መፈናቀልና እንግልት ተዳርገዋል። የራያ ቆቦ፣ ዞብልና ቆላማ ቀበሌዎች የጦርነት ክፍል ሰለባ ሆነዋል ብሏል። ምርጫዎቹ አንድና አንድ ብቻ ናቸው። ከሀገር መከላከያ፣ ከአማራ ልዩ ኃይልና ፋኖ ሚሊሻ ጋር በአንድነት በአንድ ልብ አብሮ በመቆም መታገል ብቻ ነው ሲልም ያሲን መሐመድ በዚህ መልኩ ከፋኖ መረጃ አድርሶናል። ሌላው ደግሞ መከላከያ ብቻ ዕዳ የለበትም፣ ሁሉም ሀገር ወዳድ መክተት አለበት ያለው ፋኖ ምህረት ወዳጅ ነው። አሸባሪው የህወሓት ቡድን ጦርነቱን እንደለኮሰና ብዙ ወጣቶችን እንዳሰለፈም ፋኖ ምህረት ወዳጅ ገልጿል። ፋኖ ምህረት ወዳጅ እንደገለጸው አሸባሪው ህወሓት ምንም ወጣት ጎዳና ላይ እንዳላይ ብሎ ብዙ ወጣቶችን አሰልፏል። ይህም ለመመከት መከላከያ ብቻ ዕዳ የለበትም፣ ሁሉም ሀገር ወዳድ ኢትዮጵያውያን መክተት አለባቸው ሲልም ጥሪ አቅርቧል። ይህ በእንዲህ እንዳለ ከትግራይ አካባቢ ከወጡ መረጃዎች መካከል አሸባሪው የህወሓት ቡድን ዳግመኛ ምልመላ አድርጎ እንዳሰበው ጦርነቱ እየሄደ ባለመሆኑ ከኋላ ኃይል ለማስጠጋት በሚል እስካሁን በጦርነቱ ያልተሳተፉትንም ጭምር ዳግመኛ እየመለመለ ወደ ጦርነቱ እያስገባ እንደሆነ ተሰምቷል። በዚህም አሸባሪው የህወሓት ቡድን አንድ ህግን አውጥቷል። በተለይ በመቀሌ ከተማና በትልልቅ የትግራይ ከተሞችም ጭምር አሰራጭቷል። በዞብልና በወረዳ ከተማዎችም ይህ ህግ እንደወረደ ነው መረጃዎች እየወጡ የሚገኙት። ይህ ህግም ከአንድ ቤተሰብ ቢያንስ ሁለት ሰው መዝመት ይኖርበታል። ይህ ካልሆነ በስተቀር ደግሞ ከ25 ሺህ ብር እስከ 150 ሺህ ብር እንደየአቅማቸው እንደሚከፍሉም ተሰምቷል። መክፈል ያልቻሉ አቅማቸው ያልፈቀደላቸው ደግሞ በቀጥታ ወደ ጦርነቱ ወደ ውጊያው ለመሄድ ግዴታ እንደሚኖርባቸው ተሰምቷል። ካልሆነ እርምጃ እንደሚወሰድባቸውም በአሸባሪው የህወሓት ሰራዊት ከዛም ባለፈ ደግሞ ቤተሰቦቻቸውን ለእስርና ለእንግልት እንደሚዳረጉ፣ የተለያዩ እርዳታዎችም ከምግብ ጀምሮ ሁሉም ነገር እንደሚቋረጥና እንግልት እንደሚደርስባቸው የሚመለከት መረጃ ነው ከደብረ ጽዮንና ጌታቸው ረዳ ተወርዶ ለትግራይ ህዝብ የተሰራጨው የተባለው። ይህም በበራሪ ወረቀትና እንዲሁም በየግንብ ላይም በከተማው ውስጥ እንደተለጠፈ ነው ዓለም አቀፍ ሚዲያዎች እየዘገቡት የሚገኙት። አሸባሪው የህወሓት ቡድን ለአንዴና ለመጨረሻ ጊዜ እዚህ ጦርነት ውስጥ እገባለሁ ማለቱ የሚታወቅ ነው። ላንመለስም ወደፊት እንሄዳለን ብለዋል። ጀግናው መከላከያ ሰራዊታችንም ለአንድ ኢንች እንኳን ሳይንቀሳቀሱ አሸባሪው የህወሓት ቡድንን እየለበለበው ይገኛል። በእርግጥ የህወሓት ቡድን አንዳንድ ቀበሌዎችን ተቆጣጥሮ የነበረ ቢሆንም ነገር ግን መከላከያ ሰራዊታችን በቆረጣ የተቆጣጠራቸውን በቆረጣ ዳግመኛ አስወጥቷቸዋል። ብዙ የነፍስና የንብረት ኪሳራም ደርሶባቸዋል ሲል ነው መረጃውን የወጣው። በሌላ መረጃ ደግሞ የተባበሩት መንግስታት ድርጅት ሰብአዊ ጉዳዮች ረዳት ዋና ጸሐፊና የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፊትስ በትላንትና በስቲያ በትግራይ ክልል መቀለ ከሚገኘው የዓለም ምግብ ፕሮግራም መጋዘን በኃይል የነዳጅ ታንከሮች መወሰዱን መስማታቸው እጅግ እንደረበሻቸው ገልጿል። የነዳጅ ታንከሮቹ 12 መሆናቸውን ያመለከቱት ግሪፊትስ 570 ሺህ ሊትር ነዳጅ መያዛቸውንም ገልጿል። ነዳጁ ተመድና አጋሮቹ በከፋ ሁኔታ ውስጥ ላሉ ሰዎች አስፈላጊ ድጋፍ ለማድረግ የሚረዳ መሆኑንም አመልክቷል። ያለዚያ ነዳጅ ሰዎች ያለ ምግብ፣ ያለ ድጋፍ ሰጪ ንጥረ ነገሮች፣ ያለ መድኃኒትና ያለ ሌሎች ወሳኝ አስፈላጊ ነገሮች ይቀራሉም ብለዋል። የተመጣጠነ ምግብ እጥረት እና የምግብ ዋስትና እጦት እየተባባሰ ባለበት በዚህ ወቅት ውጤቱ አስከፊ ሊሆን ይችላልም ሲል ነው ያስጠነቀቀው። ይህን መሰሉን ድርጊት አወግዛለሁ ያሉት ግሪፊትስ የሰብአዊ እርዳታ አቅርቦት በመላው ኢትዮጵያ ሊጠበቁ ይገባል፣ የሰብአዊ እርዳታን ማደናቀፍ መቆም አለበትም ብለዋል። ከዚህም በተጨማሪ የትግራይ የባንክ፣ የመብራት እና ሌሎችን መሰረታዊ አገልግሎቶች እንዲመለሰው የጠየቁት ሲሆን ይህም በክልሉ ያሉትን የሰብአዊ እርዳታዎች ለማሻሻል አስተዋጽኦ እንዳለው ተናግሯል። በሌላ መረጃ ደግሞ ህወሓት ወደ ትግራይ ክልል ሊያስገባ የነበረውን አደገኛ እጽ መያዙን የኢትዮጵያ ፌዴራል ፖሊስ አስታወቀ። የህወሓት ቡድን ከአዲስ አበባ እስከ ሚል ኔትወርክ በመዘርጋት በአፋር ክልል በኩል ወደ ትግራይ ክልል ሊያስገባ የነበረውን በርካታ ኩንታል አደንዛዥ እጽ በህብረተሰቡ ጥቆማና በፖሊስ ብርቱ ክትትል ነው የመያዙም የተጠቀሰው። ሁለት ተጠርጣሪዎች ቶዮታ ዶልፊን ተሽከርካሪ ላይ አደገኛ እጹን ጭነው ሲጓጓዙ ህብረተሰቡ በሰጠው ጥቆማ መሰረት ከሌሎች የጸጥታ ደህንነት አካላት ጋር በመቀናጀት በቁጥጥር ስር ማዋላቸውን ፌዴራል ፖሊስ አስታውቋል። ከአደንዛዥ እጹ በተጨማሪ ለእኩይ ዓላማ ማስፈጸሚያ ሊውል የነበረውን 2,370,000 ብር መያዙንም ገልጿል። በህወሓት ቡድን አባላት ተጠርጣሪዎች በቁጥጥር ስር የዋሉት ሁለቱ ተጠርጣሪዎች በሚጠየቁበት ጊዜ አደገኛ እጹን የእርዳታ እህል የጫኑ ተሽከርካሪዎች በመጠቀም ወደ ትግራይ ክልል ለማስገባት እንደሆነ ተናግረዋል። እጹንም ለመቀበል የተዘጋጀ ቡድን እንዳለም ጠቁመዋል። ፖሊስም ይህንን ቡድን በቁጥጥር ስር ለመዋል በክትትል ላይ መሆኑን ነው ያስታወቀው። ይህም ቡድን እጹን ሊያስተላልፍ የነበረው እንደለመደው የትግራይ ወጣቶችን በእጽ አደንዝዞ ወደ ጦርነት ለማስገባት እንደነበረም በቁጥጥር ስር የዋሉት ተመራማሪዎች መናገራቸውን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። በየትኛውም ደረጃ የሚወጠኑ መሰል የወንጀል ተግባራትን ለመቆጣጠር ህብረተሰቡ ከጸጥታ አካላት ጋር ተገቢውን ቅንጅት በማድረግ የዜግነት ድርሻውን እንዲወጣ የፌዴራል ፖሊስ ጥሪ አቅርቧል። የተከበራችሁ ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። በየጊዜው የምንለቃቸው አዳዲስና ወቅታዊ መረጃዎች እንዲደርሱ subscribe ያድርጉ እያልን በዚሁ ተሰናበትን።